በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። ግርማ አልታየ እባላለሁ። የ Great Commission Ministry ኢትዮጵያ ፕሬዚደንት ነኝ። እንዲሁም የተስፋ ብሮድካስቲንግ ኔትወርክ የቦርድ ሰብሳቢ ነኝ። እንግዲህ Great Commission Ministry ኢትዮጵያ የዛሬ 45 ዓመት የተቋቋመ መንፈሳዊ ተቋም ነው። በኢትዮጵያ ውስጥ ላለፉት 45 ዓመታት ሲያገለግል ነበረ። ዋነኛ የተሰማራባቸው የአገልግሎት ዘርፎቹ ሰዎችን በወንጌል መድረስ ነው። እንዲሁም ደግሞ ደቀ መዝሙር እንዲሆኑ መርዳት፣ ከዛም የቤተክርስቲያን መሪዎችን ማሰልጠን፣ ከዛ በተረፈ አዳዲስ ስልቶችን በመቅረጽ ቤተክርስቲያንን ማስታጠቅ፣ ለቤተክርስቲያን ማድረስ ላይ ነው ትኩረት አድርጎ ሲሰራ የቆየው። በዚህ የአገልግሎት አካሄዱ የተለያዩ ስልቶችን ሲጠቀም ቆይቷል። ለምሳሌ በኢትዮጵያ ውስጥ በስፋት የሚታወቀው የኢየሱስ ፊልም አገልግሎት የአገልግሎቱ የመጀመሪያዎቹ ጅማሬ ጊዜ በስፋት ጥቅም ላይ የዋለ፣ አሁንም በኢትዮጵያ ውስጥ በስፋት ስራ ላይ ያለ አገልግሎት ነው። የኢየሱስ ፊልም በዚህ ጊዜ ወደ 70 የሚሆኑ የኢትዮጵያ ቋንቋዎች ተተርጉሞ አገልግሎት እየሰጠ የሚገኝ በጣም ውጤታማ የሆነ የወንጌል ማሰራጫ ዘዴ ነው። እንዲሁም ደግሞ አገልግሎታችን ሲጀመር በኮሚኒስት የመንግስት ዘመን ስለነበረ በዛን ጊዜ ብዙ የቤተክርስቲያን መሪዎችን በማሰልጠን ደቀ መዝሙር እንዲያደርጉ፣ የአዲስ ሕይወት ቡድኖችን እንዲጀምሩ በማድረግ የሄደበት ስልት በጣም ተጠቃሽ የሚባል ነው። ከዛም በኋላ እንግዲህ ሌላው Great Commission የሚታወቅበት ዋነኛው መንገድ አገልግሎት የተማሪዎችን ማገልገል ነው። የዩኒቨርሲቲ እና የ high school እንዲሁም የኮሌጅ ተማሪዎችን በስፋት ያገለግላል። Great Commission ባለፉት 45 ዓመታት እንዲሁ ሲያገለግል ነው የቆየው። ከዛ በኋላም ያደጉ በጣም ብዙ የአገልግሎት ስልቶች አሉ። እንደ ቤተክርስቲያን ተከላ አገልግሎት፣ ያልተደረሱ ህዝቦች መካከል ሚሽነሪዎችን መላክ፣ የዲጂታል አገልግሎት፣ የሴቶች አገልግሎት፣ የልጆች አገልግሎት፣ በአጠቃላይ Great Commission በጣም ሰፊ አገልግሎት ላይ የተሰማራ ነው። በቅርቡ ደግሞ ተስፋ ብሮድካስቲንግ ኔትወርክን ወደ ስራ አስገብተናል። ተስፋ ብሮድካስቲንግ ኔትወርክ አሁን ስራ ከጀመረ በዚህ መስከረም አንደኛ ዓመቱ ይሆናል። ሰኔ ላይ የሙከራ ስርጭት ጀምረን መስከረም ላይ ሙሉ ለሙሉ ወደ ስራ ገብተናል። የኢትዮጵያን ማህበረሰብ እንዲሁም ደግሞ በአፍሪካ ቀንድ ያሉ ማህበረሰቦችን ለማገልገል ታሳቢ በማድረግ የተቋቋመ የሚዲያ ተቋም ነው ተስፋ ብሮድካስቲንግ። ያ Great Commission ለምንድን ነው ተስፋ ብሮድካስቲንግ ኔትወርክን መጀመር ያስፈለገው የሚለውን ሀሳብ ስናነሳ፣ ያው የምንኖርበት ዘመን የሚዲያ ዘመን ነው። ሚዲያ ላይ ሰው በጣም ብዙ ሀሳቦችን ያገኛል፣ ትምህርቶችን ያገኛል። በሱ ደግሞ በነዛ ነገሮች ደግሞ ይመራል፣ ሲያውቀውም ሳያውቀውም ማለት ነው። ከዛ በተረፈ ደግሞ በምንኖርበት ክልል በዚህ በኢትዮጵያም ይሁን በአፍሪካ ቀንድ አካባቢ በወንጌል ያልተደረሱ ብዙ ማህበረሰቦች አሉ። እነዚህን ማህበረሰቦች ለመድረስ በአብዛኛው ሚሽነሪዎችን በአካል ለመላክ ጥረት እናደርጋለን። ግን ሁሉም ቦታ ሚሽነሪዎችን በአካል ልኮ ማገልገል አስቸጋሪ ነው። ስለዚህ መልእክቱን፣ የጌታን መልእክት፣ የወንጌልን መልእክት በሚዲያ ማስተላለፍ አንዱ አማራጭ ዘዴ ነው። ስለዚህ ተስፋ ብሮድካስቲንግ ሲቋቋም ሁለት ቡድኖችን፣ ሁለት group ኦችን ታሳቢ በማድረግ ነው። አንደኛው ታሳቢ የሚያደርገው በወንጌል አማኝ የሆኑ ክርስቲያኖችን ነው። በእነዚህ በወንጌል አማኝ በሆኑ ክርስቲያኖች መካከል እውነተኛውን ወንጌል በማቅረብ ደቀ መዛሙርት ማድረግ፣ እንዲሁ ደግሞ መሪዎችን ማፍራት ላይ ይሰራል ማለት ነው። ሁለተኛው ደግሞ ኢትዮጵያ ውስጥም እንዲሁም ደግሞ በአፍሪካ ቀንድ ያሉ ህዝቦችን በወንጌል እንዲደረሱ በቋንቋቸው የወንጌል መልእክትን በማዘጋጀት ማሰራጨት ላይ ትኩረት አድርጎ ነው የሚሰራው። እነዚህን ሁለት ዓላማዎች ይዞ የተቋቋመ የሚዲያ ተቋም ነው ተስፋ ብሮድካስቲንግ። በአጠቃላይ በኢየሱስ ክርስቶስ ወንጌል ተስፋ በተሰጠው መሰረት የማህበረሰብ ለውጥን ከወንጌል perspective፣ ከወንጌል አውድ ተነስቶ ማህበረሰባዊ ለውጥን ለማምጣት የሚሰራ የሚዲያ ተቋም ነው ተስፋ ብሮድካስቲንግ። ያ እንግዲህ ይህንን ሚዲያ በምንጀምርበት ጊዜ የነበሩብን ብዙ ፈተናዎች አሉ። አንደኛው የነበረው የአመለካከት ፈተና ነው። Already ኢትዮጵያ ውስጥ በጣም ብዙ መንፈሳዊ ሚዲያዎች አሉ። ተጨማሪ መንፈሳዊ ሚዲያ ማቋቋም አስፈላጊ ነው ወይ የሚሉ በጣም መሰረታዊ የሆኑ ትክክለኛ የሆኑ ጥያቄዎች ተጠይቀናል። እኛም ራሳችንን እነዚህን ጥያቄዎች ጠይቀናል። Of course ኢትዮጵያ ውስጥ እውነት ነው ብዙ የሚዲያ ተቋማት አሉ። በእኛ ግምገማ ቁጥራቸው ብዙ ቢሆንም በማህበረሰብ ውስጥ በጎ ተጽዕኖ እያመጡ ያሉትና በተለይ ደግሞ የክርስቶስ ኢየሱስን ወንጌል እንደሚገባ እየወከሉ ያሉት ቁጥራቸው ብዙ አይደለም። በዚህ አንጻር ከፊት ለፊት ቆመው ለውጥ በማምጣት እየሰሩ ያሉ መንፈሳዊ የሚዲያ ተቋማት አሉ። ስለነዚህ እግዚአብሔርን እናመሰግናለን። ለነዚህ አክብሮት አለን። ከዛ በተረፈ ግን ሚዲያው ሴክተር ላይ የገቡ የወንጌል አማኝ ክርስቲያኖችን ስዕልም ባልሆነ መንገድ በማህበረሰብ ውስጥ እንዲሳል እያደረጉ ያሉ፣ ወንጌልንም ራሱንም ጥሩ ባልሆነ መንገድ እየወከሉ ያሉ ሚዲያዎችም እንዳሉ እንገነዘባለን። ስለዚህ በዚህ የሚዲያ አውድ ውስጥ፣ የመንፈሳዊ ሚዲያ አውድ ውስጥ እኛ ደግሞ የራሳችንን ሚና ለመጫወት ወስነን መጥተናል ማለት ነው። እንግዲህ ይህን ስናደርግ የሚመሩን እሴቶቻችን ናቸው፣ our values ናቸው የሚመሩን። እንግዲህ የኛ ግልጽ የሆነው ወንጌል ላይ ማተኮር፣ ሰዎችን ደቀ መዝሙር በማድረግ ላይ ማተኮር፣ መሪዎችን በማሰልጠን ላይ ማተኮር፣ ይሄ ደግሞ እውነተኛ ወንጌል የሚያቀርቡ ሰዎች የሚናገሩበት ሚዲያ እንዲሆን ማስቻል፣ እነዚህ የመሳሰሉ ሀሳቦችን ይዘን ነው የተነሳነው። እዚህ የመጀመሪያ የነበረብን የሀሳብ ፈተና ነው፣ አስፈላጊነቱ ላይ የሚል ግን የራሳችንን የዳሰሳ ጥናት በዚህ አንጻር አድርገናል። አሁንም ሴክተሩ መንፈሳዊ ሚዲያ ሴክተር ላይ በጣም ከፍተኛ ፍላጎት እንዳለና ሰው ባሉት ሚዲያዎች በበቂ ሁኔታ እንዳልረካ፣ ከዚህ በላይ መስራት እንዳለብን የሚል ጥያቄ ከማህበረሰቡ ዘንድ እንዳለ መገንዘብ ችለናል። ስለዚህ በዚህ መሰረት ይህንን ይዘን ለመውጣት ወስነናል። ሁለተኛው እንግዲህ እንዳልኳችሁ ዋናው ዓላማችን ተደራሽነት ነው። በወንጌል ያልተደረሱ ማህበረሰቦች ላይ ትኩረት አድርጎ በተለያዩ ቋንቋዎች የወንጌልን መልእክት እያዘጋጁ ማሰራጨት ነው። ስለዚህ ይሄንን ሰፋ ያለ ቦታ ለማድረስ የግድ የሳተላይት የአየር ጊዜ መግዛት ያስፈልግ ነበር። ይሄም ዋጋው በጣም ብዙ ውድ ነው፣ ቀላል አይደለም። እነዚህን ድጋፎች ማሰባሰብ ነበረብን ይህን ለማድረግ። ከዛ በተረፈ ደግሞ በእርግጠኝነትም የዚህ የወንጌል ዓላማን በእርግጥ የተረዱ የሚዲያ content creators ወይም ደግሞ መልእክት የሚያዘጋጁ የሚዲያ team ማዘጋጀት ደግሞ ሌላው ኃላፊነት ነበር። እነዚህን ሁሉ ነገሮች በጊዜ ሂደት እየተወጣናቸው መጥተን አሁን ሚዲያችንን ወደ ስራ አስገብተናል። ባለፈው አንድ ዓመት ስራ ላይ ቆይቷል። ዓላማውን በመፈጸም አንጻር ወደ ግቡ እየገሰገሰ ያለ የሚዲያ ተቋም ሆኖ እየወጣ ነው ያለው የሚል እምነት ነው ያለኝ። እንግዲህ ምንድን ነው የዚህ ሚዲያ አስተዋጽኦ ሊሆን የሚችለው የሚለው፣ እኛ የተቋቋምንበትን ዓላማችንን ግባችንን መታን የምንለው በመጀመሪያ ደረጃ ሚዲያ ተጽዕኖ ሊፈጥር የሚችለው በአጭር ጊዜ አይደለም። ለረጅም ጊዜ መስኩ ላይ መቆየት ያስፈልጋል። ስለዚህ ትልቁ ህልማችን፣ ምኞታችን፣ ጸሎታችን ለረጅም ጊዜ መቆየት፣ በሚዲያው በመንፈሳዊ ሚዲያ ሴክተር ላይ ለረጅም ጊዜ መቆየት የሚለው ትልቁ ምኞታችን ነው። ለረጅም ጊዜ በምንቆይበትም ጊዜ ደግሞ ዓላማችንን ሳንስት መቆየት፣ ዓላማችንን የተነሳንበት ዓላማችንን ሳንስት መቆየት፣ የክርስቶስ ኢየሱስ ወንጌል ክርስቶስን ወንጌል በትክክል መወከል፣ ክርስቲያን ማህበረሰቡን ደቀ መዝሙር ማድረግ፣ ደቀ መዛሙርቶች ደግሞ የክርስቶስን ወንጌል ይዘው በማህበረሰቡ ውስጥ ብርሃንና ጨው እንዲሆኑ፣ የለውጥ ኃይል እንዲሆኑ፣ ማህበረሰብን የሚለውጡ ሆነው ማየት ትልቁ ምኞታችን። ከዛ በተረፈ ደግሞ ቅድም እንዳልኩት በኢትዮጵያ ውስጥና ከኢትዮጵያ ውጭ ባሉ፣ በዙሪያችን በኢትዮጵያ ዙሪያ ባሉ ሀገሮች ውስጥ ባሉ በወንጌል ባልተደረሱ ማህበረሰቦች መካከል የወንጌሉን መልእክት በታማኝነት በማቅረብ ለወንጌል ተደራሽ ማድረግ፣ እነዚህን ዓላማዎች ማስፈጸምና ሴክተሩ ላይ ለረጅም ጊዜ መቆየት ነው። እዚህ የኛ ህልም፣ የኛ ራዕይ በሚቀጥሉት 10 ዓመታት ከዛም በላይ በመቆየት በዚህ በሀገራችን በኢትዮጵያም ይሁን በዙሪያችን ባሉ ሀገሮች ውስጥ በጎ ተጽዕኖ ማምጣት፣ ብዙ ሰዎች የክርስቶስን እውነተኛ ወንጌል እንዲረዱ ማስቻል፣ የተረዱትን ወንጌል ደግሞ በማህበረሰባቸው ውስጥ በእውነት በመኖር የለውጥ አምባሳደሮች እንዲሆኑ ማድረግ ነው። ኢየሱስ ደቀ መዛሙርት ሲያፈራ፣ ደቀ መዛሙርት ማለት ወደ ማህበረሰብ ሄደው በትክክለኛው የወንጌል አስተምሮ መሰረት ለውጥን የሚያመጡ አምባሳደሮች ማለት ነው። ደቀ መዝሙርነት የጋን መብራት አይደለም፣ ተዘግቶ ቤት ውስጥ የሚኖር ነገር አይደለም። ደቀ መዝሙርነት የሚኖረው በማህበረሰብ ውስጥ ነው። ደቀ መዝሙርነት የሚኖረው በስራ ቦታ ነው፣ በትምህርት ቤት ነው። ደቀ መዝሙርነት የሚኖረው በማህበረሰብ ውስጥ በሚኖረን የኃላፊነት ቦታዎች ውስጥ ነው። እነዚህን ነገሮች ቤተክርስቲያን ውስጥ ሰዎች ወንጌልን ከተረዱ በኋላ ሄደው እነዚህን ሲያንጸባርቁ፣ እነዚህ ነገሮች ሲኖሯቸው ማህበረሰብ ውስጥ እውነተኛ ለውጥ ሊያመጡ ይችላሉ። በዚህም አማካኝነት ደግሞ ጌታችን ኢየሱስ ክርስቶስ ለሰው ልጆች ብርሃን ሆኖ ይወጣል። ሰዎች ኢየሱስ ክርስቶስን ያውቃሉ። በመጨረሻም ማህበረሰብ ይፈወሳል። ክብር ደግሞ ለእግዚአብሔር፣ ለፈጣሪያችን ለእግዚአብሔር፣ ምድርን ለፈጠረ፣ ምድርን ለሚያስተዳድር ለእግዚአብሔር ክብር መስጠት እንችላለን። ስለዚህ ተያያዥነት ያላቸው ነገሮች ናቸው። ሁሉ ነገር ግን የሚጀምረው የክርስቶስ ኢየሱስን የወንጌል አጀንዳ በትክክል ከመረዳት ነው። ይሄንን በትክክል ካልተረዳን፣ ይሄንን በተጣመመ መንገድ ሰዎች ከተረዱት አኗኗራቸውም ያንን የሚያንጸባርቅ ይሆናል። ስለዚህ ለውጥ ልናመጣ አንችልም። ስለዚህ ይሄንን ግን በትክክል ማስረዳት ከቻለን ሰዎች በሚኖሩበት አካባቢ ሲያውቁትም ሳያውቁትም የዚህ የወንጌልን መልእክት ስለሚወክሉ ያ ደግሞ ወደ ማህበረሰባዊ ለውጥ ያመራል ማለት ነው። ስለዚህ ዋና ዓላማችን ይሄን ነው። እነዚህን ነገሮች ሚዲያው ሴክተር ላይ ለረጅም ጊዜ በመቆየት፣ እነዚህን ነገሮች በማንጸባረቅ፣ እነዚህን ነገሮች በማሳየት ማህበረሰባችን ውስጥ በወንጌል መሰረትነት ላይ ያለ፣ በወንጌል አስተምህሮ ላይ የተመሰረተ በጎ ተጽዕኖና ማህበራዊ ለውጥ ማምጣት የሚዲያችን ዋነኛ ዓላማ ነው። ስለዚህ ሚዲያችን ተስፋ ብሮድካስት ኔትወርክ ለሰው ልጆች በክርስቶስ ኢየሱስ ያለውን ተስፋ ለመስጠት የመጣ ሚዲያ ነው። ስለዚህ በተቻለ መጠን ከዚህ ከዓላማችን ጋር መስመር የያዘ፣ ከዚህ ከዓላማችን ጋር የሚስማሙ ፕሮግራሞችን እየሰራን ለማቅረብ እንተጋለን። እናንተም ተመልካቾቻችን የተስፋ ብሮድካስት መልእክቶችን እንድትከታተሉ፣ ባላችሁም ደግሞ ሁኔታ መስክ እንድታሰራጩ፣ የሚዲያችን አምባሳደሮች እንድትሆኑ ጥሪዬን ለማስተላለፍ ፈልጋለሁ። የእናንተ እገዛ ያስፈልገናል። የእናንተ recommendation ያስፈልገናል። ማየት፣ ማበረታታት፣ አስተያየት መስጠት፣ እነዚህ እየተሻሻልን እንድንሄድ ይረዳናል። ስለዚህ ጥሪዬን አስተላልፋለሁ። ይህንን content እንድትከታተሉ እንዲሁም ደግሞ እንድታሰራጩ። ከዛ በተረፈ ደግሞ በወንጌል አማኝ የሆኑ ክርስቲያኖችና እዚህ ላይ አስተዋጽኦ ሊያደርጉ የሚችሉ ወንዶችና ሴቶች በሙሉ በዚህ ሚዲያ ላይ መጥተው የራሳቸውን መልእክትም እንዲያቀርቡ፣ proposal ይዘው ከመጡ ልናስተናግዳቸው እንደምንችል ደግሞ መግለጽም እፈልጋለሁ። ይሄ ሚዲያ መልእክት ላላቸው ሰዎች በሙሉ፣ ማህበረሰብን ሊለውጥ የሚችል፣ በወንጌል እውነት ላይ የተተከለ መልእክት ላላቸው በሙሉ ክፍት ሚዲያ እንደሆነ ይህንን ለመግለጽ እወዳለሁ። ስለዚህ በዚህም አንጻር እጋብዛለሁ። መልእክት አለኝ የሚሉ፣ በእውነት አስተዋጽኦ ሊያደርጉ የሚችሉ ሰዎች ሁሉ እንዲመጡና በዚህ ሚዲያ ላይም ተሳታፊ እንዲሆኑ የጋራ ድምፅ እንድናሰማ ጥሪዬን ማስተላለፍ እፈልጋለሁ። በመጨረሻም ይሄ አዲሱ የ2018 የኢትዮጵያውያን አዲስ ዓመት ለ Great Commission ቤተሰቦች፣ ለወንጌል አማኞች እንዲሁም ደግሞ በአጠቃላይ ለኢትዮጵያ ሕዝብ በሙሉ የሰላም፣ የፍቅር፣ የብልጽግና ዓመት እንዲሆን መልካም ምኞቴን መግለጽ እፈልጋለሁ። ጌታ ኢየሱስ ክርስቶስ ሁላችንንም ይባርክ። አሜን።